እስራኤል ባለፈው አንድ ዓመት ጠላት የምትላቸውን ዋና ዋና ሰዎች ገላለች። የሐማስን መሪዎች ጨርሳቸዋለች ሊባል ይችላል። ለዓመታት ስታድናቸው የኖሩትን ሁሉም በያዝነው ዓመት ገላቸዋለች። ግማሾቹን ኢራን ውስጥ፣ አንዳንዶቹን ሱሪያ ውስጥ፣ ቀሪዎቹን ሊባኖስ ውስጥ፣ አብዛኞቹን ደግሞ ጋዛ ውስጥ ገላቸዋለች። አሁን የቀረው አንድ ጠንካራ መሪ ያህያ ሲንዋር ብቻ ነው። ያህያ ሲንዋር ለዓመታት በእስራኤል እስር ቤት የማቀቀ፣ በለውጥ ተፈቶ ዳግም እየተዋጋ ያለ፣ ምናልባትም አሁን ሐማስ በሕይወት ለመኖሩ ወሳኝ የሆነ መሪ እንደሆነ ይነገራል። እስራኤል አልተሳካላትም እንጂ እሱንም ቢሆን እያደነችው ትገኛለች። እስራኤል ከሁሉም በጣም ትልቅ ድል ያለችው የሄዝቦላህን መሪ ሐሰን ናስራላህን የገደለችበት ኦፕሬሽን ነው። አሁን ደግሞ የሐሰን ናስራላህን ቦታ ተክተው ሄዝቦላህን ይመራሉ የተባሉትን ሐሽም ሰይፈዲንን ገድላለች እየተባለ ይገኛል። ለመሆኑ እስራኤል መሪዎችን እያደነች የምትገድለው እንዴት ነው? ከዚህ ግድያ ጀርባ በቅርብ መረጃ ለመስጠት ተስማምቷል የተባለው ቴሌግራም ሊኖርበት ይችላል። ይህን ጉዳይ ዘርዘር አድርገን እንመለከተዋለን። አብራችሁን ቆዩ። በትግል ውስጥ መሪ ወሳኝ ነው። እንኳንና የሰው ልጅ ቀርቶ የእንስሳት መንጋ እንኳን የሚከተለው መሪውን ነው። ጉንዳንም መሪውን ይከተላል። ዝንጀሮም መሪ ያለው፣ የአንበሳ መንጋም ንጉሱን ይከተላል። ሰዎች ምንም እንኳን ራሳቸውን ችለው ማሰብ ቢችሉም መሪያቸውን ይከተላሉ። በትግል ሲሆን ደግሞ መሪ ሁሉም ነገር ነው። መሪ ድል ማድረግ ይችላል። መሪ አሸናፊም ተሸናፊም ያደርጋል። መሪ ሁልጊዜም አንድና ምልክት ነው። በበግ ከሚመራ የአንበሳ መንጋ ይልቅ በአንበሳ የሚመራ የበግ መንጋ ያስፈራል የሚባለው የመሪን ወሳኝነት የሚያረጋግጥልን ጥንታዊ አባባል ነው። መሪዎች ሁልጊዜም የጥቃት ኢላማዎች ናቸው። መሪዎች እንዳይሞቱ ሚሊዮኖች አልቀዋል። መሪዎች እጃቸውን የሚሰጡት አሊያም የሚገደሉት በሺህ የሚቆጠር ሰራዊት እንደ ቅጠል ከረገፈ በኋላ ነው። ሂትለር መንበሩ ያከተመ በመቶ ሺዎች የሚቆጠሩ ስለሱ ወድቀው ነው። መንግስቱ ኃይለማርያም ከስልጣን እንዳይነሱ በ10 ሺዎች አልቀዋል። የትግል ዋነኛ ኢላማ መሪ ነው። አንድም መሪ ለመግደል ምናልባትም የ10 እና የ20 ዓመታትን ትግል ሊጠይቅ ይችላል። በዓለም ላይ ብዙ ጀግናና ጨካኝ መሪዎች ተፈጥረዋል። ስለነሱ ተገሎላቸዋል፣ ስለነሱ ተሙቶላቸዋል፣ ተዘፍኖላቸዋል፣ ተዘምሮላቸዋልም፣ ተፎክሮላቸዋልም። እስከ መመለክ የደረሱም ጥቂት አይደሉም። እስራኤል የሚዋጓት ብዙ ቡድኖች አሏት። ቡድኖቹም መሪ አላቸው። ስለ መሪዎቹ ትእዛዝ በእሳት ውስጥ የሚገባ ሰራዊት አላቸው። ነፍሱን የሚሰጥላቸው፣ በፈንጅ መሃል የሚገባላቸው፣ እንዴት ብሎ የማይጠይቃቸው፣ ትእዛዛቸውን ብቻ ተቀብሎ የሚዘምትላቸው ሺህ ሰራዊት አላቸው። እስራኤል የሚዋጉ ቡድኖች ደግሞ በተለየ መሪያቸውን ያከብራሉ። ስለ መሪዎቻቸው አጥፍተው ይጠፋሉ። እናም እስራኤል ሁልጊዜም መሪዎቹን መግደል ወጪ ቆጣቢ ስትራቴጂዋ ነው። እስራኤል ከሐማስ እስከ ሄዝቦላህ፣ ከኢራቅ ሚሊሻዎች እስከ የመን ታጣቂዎች መሪዎቻቸውን ለመግደል ከዚህ ቀደም እጅግ አድካሚ ኦፕሬሽን ማድረግ ግድ ይላት ነበር። አሁን ግን እስራኤል የእነዚህን ቡድኖች መሪ በቀላሉ መግደል እየቻለች ትገኛለች። ለበርካታ ዓመታት ስታድናቸው የነበሩትን ሕይወት አጥፍታለች። የሐማስን ዋና መሪ የነበሩትን እስማኤል ሐኔህን ከመግደሏ በፊት ሶስት ልጆቹን፣ የልጅ ልጆቹን እስራኤል አስቀድማ ገላ ነበር። በአጠቃላይ ከ20 በላይ የእስማኤል ሐኔህ ቤተሰቦች ተገለዋል። እስማኤል ሐኔህ በወቅቱ እምባ አውጥተው እንኳን አላለቀሱም ነበር። ትንሽ ቆይተው ራሳቸው ኢራን ውስጥ ተገደሉ። ከዚህ በፊት የሐማስ ኮማንደር አዛዥ የነበረው ኢብራሂም ባያሪ ጋዛ ውስጥ ተገድሏል። እሱን ለመግደል በተደጋጋሚ ጥቃት ብዙዎች አልቀዋል። የሐማስ የፖለቲካ ቢሮ ምክትል የነበሩትን ሳሊህ አልአዱሪን እዛው ጋዛ ውስጥ ገላለች። እንዲሁም ለዓመታት እስራኤልን እየተዋጋ ይሁን እንጂ እግሩን በእስራኤል ጥቃት አጥቶ በዋሻ ውስጥ ሆኖ ይዋጋት የነበረው የሐማስ ወታደር አዛዥ መሐመድ ደይፍንም የገደለችው በያዝነው ዓመት ነው። ከ11 በላይ የኢራን የጦር አዛዦችና የሂዝቦላ መሪዎችን እስራኤል የገደለችው በዚሁ በያዝነው ዓመት ነው። መሪ ቢሞት መሪ ይተካል፣ ትግል ዘላለማዊ ነው፣ ይቀጥላል፣ ወዘተ የሚሉ አባባሎች ወታደራዊ እንጂ እውነት አይደሉም። አዎ፣ በደል ካልቆመ ትግል አይቆምም። በመሪ ሞት ትግል እስከ ወዲያኛው አይከትምም። ነገር ግን የመሪዎች መገደል አንድ ትግልን ወደ ኋላ ይጎትታል፣ ይከፋፍላል ብቻ ሳይሆን ውጤታማ እንዳይሆን ያደርገዋል። ቡድኑን ያዳክመዋል፣ ድሉንም ያርቀዋል። ብዙ ጊዜ ባይከሰትም የመሪዎች መገደል ቡድኑን ያፈርሰዋል። እስራኤል ከቅርብ ጊዜ ወዲህ እንዲህ በተሳካ መልኩ መሪዎችን እየገደለች ያለችው በቴክኖሎጂ ጭምር ነው። ቴክኖሎጂው የሰው ልጅ በቁጥጥር ስር እንዲገባ አድርጓል። በእጃቸው ያሉ ስልኮች፣ በእጃቸው የተገጠሙ ካሜራዎች፣ የምንጠቀምባቸው፣ መልእክት የምንላላክባቸው ማህበራዊ ትስስር ገጾች ለፈጣሪዎቻቸው ይሰልላሉ። ፊት ለፊት ያስቀመጥናቸው የቴሌቪዥን መስኮቶች፣ መኪናዎቻችን፣ ላፕቶፖቻችን መረጃዎችን ይሰበስባሉ። እንደ ጎግል፣ ያሁ፣ ዋትሳፕ እና ማይክሮሶፍት ሁሉም የተማከለ የመረጃ መሰብሰቢያ ቋት አላቸው። መረጃዎችን የሚፈልግ መረጃ ገዝቶ ይወስዳል ወይም ደግሞ አሳልፎ ይሰጣል። እስራኤል ደግሞ በዚህ ቀዳሚ ሆናለች። የዓለማችን ትልልቅ የማህበራዊ ትስስር ገጾች በእስራኤላውያን የተገዙ ናቸው። ፌስቡክን ጨምሮ በሜታ ስር የሚገኙ የትስስር ገጾች ባለቤታቸው ማርክ ዙከርበርግ ማንነቱ እስራኤላዊ ነው። ሌሎቹም ቢሆኑ ተመሳሳይ ናቸው። ትልልቅ የሚባሉት ኩባንያዎች መቀመጫቸው አሜሪካ ነው። አሜሪካና እስራኤል ደግሞ እናትና ልጅ ስለመሆናቸው መናገር አይጠበቅብንም። መረጃን አሳልፎ የማይሰጥ የትስስር ገጽ ማግኘት ከባድ ሆኗል። እስከ ቅርብ ጊዜ ድረስ በሩሲያው ባለቤት የተያዘው ቴሌግራም መረጃዎችን አሳልፎ ባለመስጠት ይታወቅ ነበር። መረጃ አልሰጥም በማለቱ ከሩሲያ ተባሮ መኖሪያውን በተባበሩት አረብ ኤሚሬትስ አድርጓል።
በቅርቡ ግን ፈረንሳይ በሄደበት ታስሮ መረጃን አሳልፎ እንዲሰጥ ፈቅዷል። እናም አሁን ቴሌግራም ለሌሎቹ መረጃዎች እየሰጠ ይገኛል። የቴሌግራም መስራች ታስሮ የነበረው ቴሌግራም የወንጀለኞች መናኸሪያ ሆኗል። ይህም የሆነበት ምክንያት መረጃዎችን አሳልፎ ስለማይሰጥ ነው እየተባለ ሲከሰስም ቆይቷል። የቴሌግራሙ መስራች መረጃ ለመስጠት ከወሰነ በኋላ ከእስር ተፈቷል። መረጃን ለማንም እንደማይሰጥ የሚያሳውቀውን የቴሌግራም መግለጫውን አንስቷል። እንዲያውም አንዳንዶች የሄዝቦላ መሪዎች ያለቁት በዚህ ምክንያት እንደሆነ ይናገራሉ። እስራኤልን የሚፋለሙ ቡድኖች መረጃዎችን ለመለዋወጥም ሆነ ለማጋራት የሚጠቀሙት ቴሌግራም ስለመሆኑ ብዙ ማስረጃዎች እየወጡ ይገኛል። ቴሌግራም መረጃን አሳልፎ ካለመስጠቱን ባሻገር ምንም አይነት ክልከላ የማያደርግ በመሆኑ በበርካታ ቡድኖች ተመራጭ አድርጎት ቆይቷል። ምናልባትም እስራኤል ከቴሌግራም መረጃዎችን ሳታገኝና በመሪዎችም ላይ ጥቃት ሳትፈጽም እንዳልቀረች የጠረጠሩ በርካቶች ናቸው። ቴሌግራም መረጃን ለማጋራት ተስማማ በተባለ በሳምንታት ጊዜ ውስጥ የሄዝቦላህ መሪ ሐሰን ናስራላህ፣ የሐማስ መሪዎችና ሌሎች ከፍተኛ አመራሮች ተገድለዋል። አሁንም ገና ሹመት ያዳብር ሳይባሉ ሐሰን ናስራላህን ተክተዋል የተባሉት ሰይፈዲን ሳይገደሉ እንዳልቀረ መረጃዎች እያመለከቱ ይገኛል። እስራኤል አርብ ንጋት ላይ በ11 ግዙፍ ቦምቦች ቤሩትን ያጋየችው እኚሁ የሄዝቦላህን አዲስ መሪ ለመግደል እንደሆነ ተመላክቷል። አዲሱ የሄዝቦላህ መሪ ይሆናሉ የተባሉት ሐሺም ሰይፈዲን የሚኖሩበት ቤት ወደ ፍርስራሽነት ተለውጧል። የሊባኖስም የእስራኤል መገናኛ ብዙሃን ተተኪው ሳይገደል እንዳልቀረ እየዘገቡ ይገኛል። ሐሺም ሰይፈዲን ከሄዝቦላህ መስራቾች አንዱ ናቸው። በቅርቡ የተገደሉትን የሄዝቦላህ መሪ ሐሰን ናስራላህን ይተካሉ ተብሎም በስፋት ሲነገር ቆይቷል። እስራኤል ከወዲሁ ለመግደል ዘመቻዋን ጀምራባቸዋለች። በነገራችን ላይ እስራኤል የገደለቻቸውና ለመግደልም የምታሳድዳቸው መሪዎች የዘር ሐረጋቸው ከነቢዩ መሐመድ የሚመዘዝ እንደሆነ ይታመናል። ኢራንን ጨምሮ በሄዝቦላህና መሰል ቡድኖች መሪ መሆን ያለበት የነቢዩ መሐመድ ዘር ያለበት ነው የሚል አቋም አለ። እናም ሐሺም ሰይፈዲን ዘራቸው ከነቢዩ መሐመድ የሚመዘዝ ስለመሆኑም ተነግሯል። እስራኤል በአሁኑ ዘመቻዋ ከጀርባ ሆኖ ጥቃት ሲፈጽምባት የነበረውን ሄዝቦላህን እስከ መጨረሻ ለማስወገድ ቆርጣ ተነስታለች። በእግረኛ ጦር ወታደሮችን እየተዋጋች በአየር ጥቃት ደግሞ መሪዎችን ታሳድዳለች። እስራኤል መጠነ ሰፊ ዘመቻ በሄዝቦላ ላይ ለማድረግ ማቀዷን ተከትሎም ከድንበር አካባቢ በቅርብ ርቀት የሚገኙ 20 ከተሞች ነዋሪዎቻቸው በአስቸኳይ ለቀው እንዲወጡ ማስጠንቀቂያ በመስጠቷ ሚሊዮኖች ተፈናቅለዋል እየተባለ ይገኛል። ከሰሜን እስራኤል የሄዝቦላህን ጥቃት በመሸሽ በርካታ እስራኤላውያን ተፈናቅለዋል። የእስራኤል መከላከያ እንዳለው ወታደሮቹ በርካታ የሄዝቦላህን ተዋጊዎች ገድለዋል። ሄዝቦላ በበኩሉ በሁለቱም ግንባሮች የእስራኤል ወታደሮች እየተዋጋ እንደሆነ አስታውቋል። እስራኤል ወደ ሊባኖስ እግረኛ ማስገባት ከጀመረች ዛሬ ሶስተኛ ቀኗን ይዛለች። የእስራኤል መከላከያን በነባቴ የሚገኙ ነዋሪዎች በአስቸኳይ ቦታውን ለቀው እንዲወጡ መክሯል ነው የተባለው። ከሊታኒ ወንዝ ሰሜን አቅጣጫ የሚገኙና ከድንበር በ30 ኪሎ ሜትር ርቀት የሚገኙ ነዋሪዎች አካባቢውን ለቀው እንዲወጡ መመሪያ ተሰጥቷል ነው የተባለው። በሊባኖስ የዓለም ምግብ ፕሮግራም ዳይሬክተር የሆኑት ማቲው ሆሊግሩዝ በአካባቢው ያለውን ሁኔታ አስጨናቂ ሲሉ ገልጸውታል። የቤሩቱ ፍንዳታ እስራኤል በዋና ከተማዋ አንድ ህንፃ በቦምብ ካወደመች ከ24 ሰዓታት በኋላ የተፈጸመ ነው። በዓለም ተወዳጅና ውብ ከሚባሉ ሀገራት መካከል የምትመደበው ሊባኖስ አሁን ከባድ ጭንቅ ላይ ትገኛለች። የሊባኖስ መንግስት እስካሁን በይፋ ከእስራኤል ጋር ወደ ውጊያ አልገባም። ሊባኖስ ውስጥ ውጊያ እያካሄዱ የሚገኙት ሄዝቦላህና እስራኤል ናቸው። ሄዝቦላህ ደግሞ የሊባኖስ መንግስት ሳይሆን ቡድን ነው። በሀገሪቱ የደቡባዊ ክፍል ታጥቆ የሚንቀሳቀስ፣ በኢራን የተመሰረተናም በኢራን የሚደገፍ ቡድን እንደሆነ ይነገራል። የሊባኖስ ህዝብ በተመጣጣኝ ሁኔታም ሱኒና ሺያ ክርስቲያን ነው። የሀገሪቱ 31% ህዝብ ሱኒ፣ 31 ሺያ ሲሆን 32 ገደማ የሚሆኑ ደግሞ የማይኖራትና የግሪክ ኦርቶዶክስ ክርስቲያን ናቸው። ቀሪው 4% አካባቢ ደግሞ የአይሁድና ሌሎች ሃይማኖት ተከታይ እንደሆነ ይነገራል። በዚህም በሊባኖስ ሱኒ፣ ሺያና ክርስቲያን ተቀራራቢ ቁጥር በመያዝ የተለየች ሀገር ያደርጋታል። የሀገሪቱ የፖለቲካ ኃይል ስብጥርም በዚሁ ንጻሬ የሚቀመጥ ሲሆን የሀገሪቱን ጠቅላይ ሚኒስትር ሱኒዎች፣ የሀገሪቱን ፕሬዝዳንት ክርስቲያኖች እንዲሁም የሀገሪቱን አፈ ጉባኤነት ደግሞ ሺያዎች ይይዛሉ። ሊባኖስ ለረጅም ጊዜ በኢኮኖሚ ቀውስ ውስጥ ትገኛለች። የአሁኑ ጦርነትና የእስራኤል ጥቃት ደግሞ የበለጠ ያወድማታል ተብሎ ተፈርቷል። አሁንም እስራኤል የኢራንን ነገር በይደር ይዛም በሄዝቦላ ላይ እርምጃዎች ቀጥላለች። በአሁኑ የእስራኤል ጥቃት ከሄዝቦላ ጋር ግንኙነት ያለው አንድ ምግባረ ሰናይ ድርጅት በአደጋው ነፍስ ለማዳን በአካባቢው ከደረሱ ሰራተኞች ዘጠኙ ተገድለውብኛል ሲል ገልጿል። የሊባኖስ የጤና ሚኒስተር ደግሞ 40 የእሳት አደጋና የአደጋ መከላከያ ሰራተኞች በ3ቱ ቀናት የእስራኤል ጥቃት መገደላቸውን ይፋ አድርጓል። የእስራኤል አየር ኃይል ሐሙስ ዕለት ኢላማ ያደረገው የሄዝቦላ የደህንነት ዋና መስሪያ ቤትን ብሎም የመሳሪያ ማምረቻና ማከማቻ ግምጃ ቤትን ነበር። ባለፉት 2 ሳምንታት የእስራኤል ጥቃትም 1300 ሰዎች ሲገደሉ 1 ሚሊዮን ሰዎች ደግሞ ከአካባቢው ተፈናቅለዋል የተባለው። ሰላም ለመላው ዓለም ይሁን። አበቃን።